የሚከለከል። ሌላኛው ጥያቄ፣ እኔ ስተኛ ቁርአን ከፍቼ ካልተኛሁ ሌሊቱን ሙሉ መተኛት አልችልምና ቁርአን ሲተኛ አይከፈትም ሐራም ነው ተባልኩ። ይህ ትክክል ነው? አይደለም፣ ስህተት ነው። ሰዎች ዲንን በተመለከተ እንደፈለጉ ከማውራት ሊታቀቡ ይገባቸዋል። ካልሆነ ግን የቅያም ቀን አላህ ላይ በመዋሸት ወንጀል ተከሰው ጀሀነም ይወርዳሉ። አላህ ላይ ውሸትን ከሚቀጥፍ ሰው የበለጠ ማን በዳይ አለ ብሏል አላህ ተባረከ ወተዓላ። አላህ ሐራም ያላደረገውን፣ ነቢዩ ሐራም ያላደረጉትን ሐራም ነው ማለት አላህ ላይ መዋሸት ነው፣ ነቢ ላይ መዋሸት ነው። ولا تقولوا لما تصف ألسنتكم الكذب هذا حلال وهذا حرام لتفتروا على الله الكذب إن الذين يفترون على الله الكذب لا يفلحون ይላል ቁርአን። እንዲሁ ምላሳችሁ መላወስ፣ መንቀሳቀስ፣ መቅጠፍ ስለሚችል ብቻ ይሄ ሐላል ነው ይሄ ሐራም ነው አትበሉ። ይሄ አላህ ላይ መዋሸት ነው የሚሆነው። አላህ ያላለውን እንዳለ ማድረግ ነው የሚሆነው። ሰዎችን ከዲን ማራቅ፣ ግራ ማጋባት፣ ከኸይር ማገድ፣ ወደ ሸር መውሰድ ነው የሚሆነው። እነዚያ አላህ ላይ ውሸት የሚቀጥፉ አይድኑም ብሏል አላህ። እንቅልፍ እስኪወስደኝ ድረስ ቁርአን አደምጣለሁ ብሎ አንድ ሰው ቁርአን ከፍቶ ቢተኛ ምንም ችግር የለም። ቁርአንን እንድናደምጥ አላህ አዞናል። ነቢዩ ሰላቱ ወሰላም ከሌላ ሰው ቁርአን ያደምጡ ነበር። በጊዜ አልተገደበም። ቀን ላይ አድምጡ፣ ማታ ላይ አታድምጡ፣ ቁጭ ብላችሁ አድምጡ፣ ጋደም ብላችሁ አታድምጡ አልተባለም። በየትኛውም ሰዓት ላይ ቁርአንን ከፍቶ የሆነ የሆነ ደቂቃ ላይ ሳልፍ ሰምቼ ልጠቀም እችላለሁ ካለ ማንኛውም ሰው ማንኛውም ሰዓት ላይ መክፈት ማድመጥ ይቻላል። እንቅልፉ ወስዶም ቁርአን ተከፍቶ አእምሮ ይሰማል የሚሉ ጥናቶች እንዳሉም ተነግሯል። የሰው ልጅ ቢተኛም በጆሮ ባይሰማም ነገር ግን ቁርአን ልብ ላይ አእምሮ ላይ ተጽዕኖ የማሳደር አቅም አለው። ولو أن قرآنا سيرت به الجبال أو قطعت به الأرض أو كلم به الموتى፣ ሙታንን የሚያናግር፣ መሬትን የሚሰነጣጥቅ፣ ጋራዎችን ሚንድ የሚያስወግድ ቁርአን ቢኖር ይሄ ቁርአን ነበር የሚሆነው። ይሄን የማድረግ አቅም አለው ቁርአን ያለን አላህ። ሙታን የማናገር አቅም ያለው ቁርአን የተኛ ሰው ጆሮ ባይሰማም ልቡ ላይ አእምሮ ላይ መልካም ተጽዕኖ ሊያደርስ ይችላል። ዋናው ነገር ቁርአንን በንቀት እንደ ጫወታ እንደ ተራ ነገር ቆጥሮ የቁርአንን ክብር ማይመጥን ቦታ ላይ ከፍቶ መተው ይሄ ነው አይገባም፣ የቁርአንን ክብር ይነካል ሊባል የሚችለው እንጂ ቁርአንን የሚወድ ቁርአንን የሚያከብር ሰው በበቂ ምክንያት ቁርአን ከፍቶ ቢተው እንቅልፍ እስኪወስደኝ ድረስ አደምጠዋለሁ፣ ስራ እየሰራው ስሄድ ስመጣ አደምጣለሁ ቢል ምንም ችግር የለው። በዛ ላይ record ተደርጎ ወይም ተቀድቶ የተቀመጠና ቀጥታ የሚቀራም አንድ አይደለም። አብዛኞቹ ቁርአንን ስለ መስማት የሚነገሩ ህጎች ቀጥታ የሚቀራ ነው፣ አጠገባችን ሆኖ የሚቀራ አሊያ ደግሞ live የተቀራ በቀጥታ ስርጭት ወደ እኛ የሚደርስ ሲሆን ድሮ ተቀድቶ የተቀመጠን ካሴት፣ ሲዲ ወይም ደግሞ flash ና memory ላይ አድርጎ መክፈት የሚፈለገው ከቁርአኑ መመከር ነው። ከሁሉም ነገር አንጻር ቀጥታ በጊዜው እንደሚቀራ ቲላዋ ላይደረግ ይችላል። ዕሙመን ስለ ዲን ስለ ሸሪዓ በድፍረት ከማውራት ልንጠነቀቅ፣ ሐላል ነው ሐራም ነው ከማለታችን በፊት ምን ይዤ ነው ሐላል ነው ሐራም ነው ምለው ልንል ይገባል። እንዲሁ አፍ ስላለን ብቻ የመጣልን ሁሉ ልናወራ አይገባም። ባለስልጣን ላይ መንግስት ላይ መዋሸትን ያላለውን ብሏል ያላደረገውን አድርጓል ማለትን ከምንፈራው በላይ አላህ ላይ መልእክተኛው ላይ ዑለሞች ላይ የሌለን እርግጠኛ ያልሆንበትን ማስረጃ የሌለን ነገር ከማውራት ልንታቀብ፣ ዲንን ከማበላሸት ሰዎችን ግራ ከማጋባት ልንርቅ ይገባናል። አገባ ከትንሿ ጣት ቀጥሎ።